እና 6 ወር ሙሉ ዝም ያልኩትኝ እስክንድር እኔ የማውቀው humble የሆነው እስክንድር የአማራ ሕዝብ ላይ ይህን ያህል ሊያሴር አይችልም ብዬ ከሰዎች ጋር እሟገትለት። ይሄንን የማወራቸው ሰዎች ያውቃሉ። ትዊተር ላይ ያሉ ሰዎች ያውቃሉ። በሁለት ቢላ ነበር እኔ የምታረደው። አንደኛው እስክንድርን የሚወዱት ሰዎች ይቀጠቅጡኛል። ሁለተኛው ደግሞ እስክንድርን የሚጠሉት ሰዎች አሁንም የእሱ ደጋፊ ነው ያስመሳይ ምናምን በልኩ አይናገረውም ምናምን ይሉኛል። እኔ ግን በንጹህ ምንድን ነበር የማምነው፣ እስክንድር በፍጹም በፍጹም የአማራን genocide በዚህ ደረጃ የሚረዳ ሰውዬ ዛሬ ተራ የሆነ የሴራ ፖለቲካ ውስጥ ይገባል ብዬ አላምንም ነበር። አሁን ላይ ተረዳው። ከእያንዳንዱ ስድብ ጀርባ እስክንድር እንዳለ ተረዳው። ከእያንዳንዱ ስም ማጥፋት፣ ሴቶችን ማዋረድ፣ ህፃናት ምናምን ተዘቅዝቀው ሲሰደቡ በሱ ክብር ስም የሚደረጉት ነገሮች በሙሉ እሱ የሚያውቃቸው እንደ ስትራቴጂ የሰሩ መሆናቸውን ቅድምም አብራርቼልሃለሁ ስትራቴጂዎቹ። ስለዚህ አሁን ላይ የስድቡ ባለቤት እሱ መሆኑን ተረድቻለሁ። So ከእሱ አንጻር መልስ መልሻለሁ። የመለስኩትም ደግሞ ምንድን ነው ወንዴ፣ አማራውን ሊያጨናብሩ የእንግሊዘኛ የትርጉም ችግር እንዳለው አስመስለው ሲመጡ አይ የእንግሊዘኛ የትርጉም ችግር የለውም፣ እንኳን ይቺን half page የአማራን ክብር የማትመጥን አረፍተ ነገር 2 page ያወራውንም ድርጅቱ ሲመሰረት እኔው ነኝ የተረጎምኩት። 2 page የተረጎመ ሰው half page መተርጎም አያቅተውም ወደሚል ወደ sense ኣቸው እንዲመለሱ ነው። ጨርሻለሁ።
ከዛ በኋላ ነው ወደ መነጋገር የምንሄድ ያሉበት ዋናው ምክንያት የሚታገሉት ለአማራ ነው። ገብቶሃል አይደል? አማራ ክልል ላይ ውስጥ እያለ ንግግር የሚባል የለም። ንግግር ከተፈለገማ እኮ ለምን መሳሪያ ይነሳል? እዛው ላይ መሳሪያ ሳያነሱ መነጋገር አይሻልም? መሳሪያ አንስቶ ፋኖ እኮ መዋጋት የጀመረው ዋና ምክንያቱ እየገደለን ስለሆነ ነው አይደል? ስለ ድርድር አላስፈላጊ ስለሆነ ነው አይደል? So አሁንም የምነግርህ ነገር እሱን እስክንድር እንዳለው ከሆነ፣ እነሱ እንዳሉት ከሆነ ይኸው ህዝባቸውን ይዘዋል። ለህዝባቸው ነው የሚታገሉ። ለዛ ነው ክልሉን ወጥቶ ይልቀቅ ይውጣ የብልጽግናና ያኔ መነጋገር እንችላለን ብለው የቀረቡ ለዛ ነው። እስክንድር እንዳለው ከሆነ ደግሞ ይሄ ቅድመ ሁኔታ ከሌለ ፋኖ እንደምን ነው የሚታይ? ራሱን ለመከላከል የወጣ በቃ የወጣው ለራሱ ለራሱ ብቻ እንደሆነ አይነት ተደርጎ ነው የሚታሰብ። እንደ ኖሮ እንደ ታጣቂ ተደርጎ ነው የሚታይ። ይህንን ቆም ብለህ አስበህ እኔ አማራ ነኝም ስላልክ ነው በላቸው። አማራ እስከሆንክ ድረስ የአማራ ጉዳይ በደንብ አድርገህ ልታየው ይገባል። ከዚህ በፊት ግንቦት ሰባት ምን አይነት ሴራ ሲሰሩብን እንደነበረ እኔ አልነግርም፣ ታውቀዋለህ። ሁላችንም የምናውቀው ነገር ነው። So አሁን እስክንድር የመጣበት መንገድ ፋኖን ልክ እንደ ይሄ ታጣቂ ልክ እንደ አሸባሪ አይነት ነገር አድርጎ ማሳየት፣ ፋኖን ምንም እንትና የሆነ irrelevant አድርጎ እንደ ማሳየት ነው። ምክንያቱም ብአዴን እያለ መንግስት ነኝ ብሎ ብአዴን ብልጽግና ተቀምጦ የአማራ ብልጽግና አማራ ክልል ውስጥ እያለ ፋኖም እያለ ከሆነ የአማራ ብልጽግና እኔም እኮ የራሴ ህዝብ አለኝ፣ የአማራ ህዝብ እኔም የምወክለው አለ ብሎ ነው የሚደራደር። ገብቶሃል? ለቆ ሲወጣ ነው ንግግሩ ያሉ እኮ ይኸው የምናስተዳድረው የምንዋጋለት የምንታገልለት የአማራ ህዝብ ስላለ ብለው ነው። እና አስረስ ይሄን እንትን ቅድሚያ ሁኔታ ያቀረቡ። እኔ እስክንድር by the way እንዲህ አይነት ስህተት ሲሳሳት አይቼው አላውቅም። By the way ትልቅ ስህተት ነው ብዬ ነው የማምን። ምክንያቱም አማራ ፋኖን እንደምን ቢያየው ነው? እንደ አሸባሪ ለማስቆጠር ነው ወይስ ምን ለማስደረግ ነው? ቆይ ጊዜ ስጡን ችግር የለም ብሎ የሚናገረው ይሄ በአንተ ልክ ነው ብለህ ነው የምታምን? በላቸው ይሰማል።
አዎ ወንዴ።
እኔ ያው አማራ ነኝ ስላልከኝ direct ነው እየጠየቅኩ ያለው በላቸው፣ ሌላ ነገር አይደለም።
Okay, thank you ወንዴ። አዎ አማራ ነኝ። የቪዲዮ መግባት ክፍል መግባት እችላለሁ። Anyway እስክንድር ጊዜ ይሰጠን ያለው እኔ በራሴ እንትን ሊያስመሰግነው የሚገባ እንጂ የሚያስወቅሰው ብዬ አላስብም። ምክንያቱም የተቆራረጠ ፋኖ አለ። ያንን ወደ አንድ ከወንድሞቹ ጋር ተመካክሮ የጋራ ውሳኔ ለመወሰን ጊዜ ይሰጠኝ ማለቱ እሱን የሚያስወቅሰው ሳይሆን የሚያስመሰግነው ነው የሚመስለኝ በዛ ንግግሩ ማለት ነው። ቅድም ልጅት በተናገረችው ላይ አንድ ነገር
No፣ እኔ አሁን ንጽጽሩን አቅርቤልሃለሁ። አሁን ምን መሰለህ፣ እኔ በላቸው just logically እንሁን እኛ በቃ አማራዎች ነን፣ ለአማራ ጥቅም ነው የቆምነው። ሁላችንም logically ልንሆን ነው የሚገባ። እኔ ቅድም አሁን እስክንድርን ብቻ አውጥቼ አይደለም፣ ስለ እስክንድር ብቻ አይደለም እያወራሁ ነበር። አውጥቼ ስለ እነ አስረስ ማርሼት የተናገሩት አንድ አይነት ወጥ የሆነ ነገር ነው። ስለዚህ ጉዳይ፣ ስለ ድርድር ጉዳይ ሲመጣ አንድ አይነት ነው። ባለፈው አስረስ ሲናገርም ማርሼትም ሲናገር፣ አሁን ደግሞ እስክንድር ተናገረ። እኔ አሁን ምንድነው just በንጽጽር logical በሆነ ነገር እናወራ ነው።
እኮ logical ኡ ምንድን ነው ብለህ ነው እስኪ?
አልኩ እኮ፣ እነሱ ቅድመ ሁኔታ ያቀረቡበት ትልቁ ምክንያታቸው ለአማራ ሕዝብ ነው የሚታገሉ፣ የሚወድቁ፣ የሚሞቱ፣ የሚደሙ ለዛ ነው። So ያንን ይዘው ነው መነጋገር ያለባቸው። ገብቷል አይደል? ያንን ደግሞ ከዛ ለቆ ይውጣ የብልጽግና መንግስት መጀመሪያ ከክልላችን ለቆ ይውጣ ቅድመ ሁኔታ ሳያስቀምጥ ምንም እንትን በሌለበት ቆይ ጊዜ ስጡን፣ ልክ ናችሁ፣ እሱ መነጋገር አለብን፣ እንነጋገራለን፣ ግን ጊዜ ስጡን፣ ይሄን ነገር እናስተካክል እንጂ ቅድመ ሁኔታ አለን ምንም ችግር ያለ ቅድመ ሁኔታ ነው ምንም እሺ ብሎ already እጅ እየሰጠ ያለ።
ያ ወንዴ አሁን
እኔ ለምን መሰለህ እንደዛ የምልህ፣ politically እስክንድር እንትን አይነት ሰው አይደለም ታውቃለህ። ማለት already ጎበዝ ነው፣ ብዙ ነገር የሚያውቅ ሰው ነው። ገብቶሃል አይደለ? ይሄንን እሱ እንትን አያደርግም ብለህ ነው የምታምን?
ወንዴ ምንም ጥያቄ የለውም። ይኸውልህ እስክንድር ቨርጂኒያ መጥቶ ሂልተን ሆቴል ንግግር ሲያደርግ እኛ የምንፈልገው ስር ነቀል ለውጥ ነው፣ ይህ አብይ በኢህአዴግ ተቀባብቶ የመጣ መንግስት ነው ብሎ መጀመሪያ እንደ ተስር ቤት እንደተፈታ መጥቶ ቨርጂኒያ የሂልተን ሆቴል ንግግር ያደረገው ይሄንን ነው። አሁን እጀ የህዝብ
ስለ ቅድም እኔ አሁን ባለፈው እስክንድር ዘመነ እንደዛ ነበረ፣ እስክንድር እንደዛ ነበር፣ ድሮ እንዲህ ነበር ባልደራስ፣ እኔ ስለዛ አይደለም እያወራ ያለው።
ወደዚህ ልመጣልህ እኮ ነው። እስክንድር ምንም ጥያቄ የለውም።
ይሄን ነው።
ብልጽግና ከአማራ ክልል መውጣት አለበት በሚለው
የሚያቅማማ ሰው አይደለም ነው። ግን ይህንንም ለማለት ከወንድሞቹ ጋር ተመካክሮ ጊዜ ስጡን ብሎ ማንንም ማስከፋት ስለማይፈልግ፣ ማንንም ሰው ማስከፋት አይፈልግም በህይወቱ፣ so ከእነሱ ጋር ተመካክሮ ለማድረግ ነው እንጂ የእሱ ሌላ ዓላማ ስላለው ነው እንደዚህ ያለ ብሎ መተርጎም እኔ እስክንድርን በዚህ ልክ መፈረጁ በጣም ነው የሚያሳዝነኝ። ገባ? የእስክንድርን ታሪክ በደንብ ያለማወቅ ነው እንጂ እስክንድር ሌላ ተንኮል ኑሮት አይደለም ጊዜ ይሰጠን ያለ። እሱ ይሄ ነገር ሊያስመሰግነው ይገባል ነው እያልኩ ያለው።
እኔ እኮ በላቸው፣ ይቅርታ በላቸው። እኔ አሁን እኔ እንትን ለማድረግ አይደለም ወይ እስክንድርን አሁን ወጥቼ ተናግሬ አላውቅም እስከዛ ድረስ።
አውቃለሁ አንተን ወንዴ
እኔ no ይቅር፣ እኔ አሁን ወጥቼ እስክንድርን እንደዚህ እንደዚህ ምናምን ስለ እስክንድር አውርቼ አላውቅም።
አይ ነው፣ አይ ነው። Okay።
ንጽጽር የሚያመጣውልህ ለዛ ነው። ቆይቷል አስረስ ከተናገረ። ከዛ ደግሞ ማርሽታውን በቅርብ ሳተና አንድ አይነት ሀሳብ ነው የተናገሩ። አየው፣ የእስክንድር ሀሳብ ግን የተለየ ሆነ። ይሄ የአሜሪካ መንግስት የሰጠው መግለጫ እኔን የሚመለከት አይነት style ነው የሆነ። አንድ ያ ነው። ለምን መሰለህ እኔ እንደዛ የምልህ፣ አሁን ከዚህ በፊት እስክንድር ወጥቶ ሲናገር ሰምተነው አናውቅም፣ አይተነውንም አናውቅም። አልወጣም ነበር። ከዚህ በፊት ሲተራመስ በግንባሩ ምክንያት ብዙ ነገር ሲባል ዝም ብሎ ነው የነበረ እስክንድር። ዛሬ አሜሪካ ወጣ ስትናገር ለምንድን ነው ወጥቶ እሱ መናገር የፈለገ?
አሁን ቅድም እኮ አብይ አንዳንድ ነገሮች ላይ አይናገርም፣ አንዳንድ ነገሮች ላይ ወጥቶ ይናገራል ስትል ነበር። So ይሄ ሰውዬ የራሱ system አለው። ገባ? ማንም ስለተናገረ ወጥቶ መናገሩ ያን ያህል ይጠቅማል ብላችሁ ከተረጎማችሁት እኔ ደስ እንዳላችሁ። ግን አስፈላጊ በሚሆንበት ሰዓት ደግሞ ወጥቶ መናገር ያለበት ቦታ ላይ ይናገራል እንጂ ማንም ተነስቶ ና ወጥተህ መግለጫ ስጥ ሲባል ከሰጠ እኔ እንጃ ይሄ የእሱ ስነ ልቦናም ነው ብዬ አላስብም። So አሜሪካ መንግስት ጥያቄ ሲጠይቀው መልስ ስለመለሰ ደግሞ ለምን መልስ መለሰ አሁን ሊባል አይገባም። In general ስናየው ማንም አሜሪካ የደገፈችው የምትፈልገው በቀጠናው ደህንነት ያመጣል፣ ያዛችን ሀገር ሰላም ሊያስመጣል ሊጠብቅ ይችላል ብላ የምታምንበትን ነው ወደ ስልጣን የምታመጣ። ይሄ የታወቀ ነው። ህወሓትንም ያመጣቻት አሜሪካ ናት። አብይንም ስልጣን ላይ ያደረገችው ህወሓት አሜሪካ ናት፣ ማንም አይደለም። So ይህንን ማወቅ ያለብን ይመስለኛል።
Okay, thank you so much። እኔ አሁን እሱን እንደዛም ከሆነ የምታስብ፣ ለምሳሌ እነሱ አሁን ያልካቸው በሙሉ የመጡት በሙሉ አማራን ምን አድርገውታል?
ጨፍጭፈውታል፣ አስጨፍጭፈውታል። ገብቷል አይደል? አሁን ይሄን መንገድ እንደዚህ የሚያስደርጉ አካላት እና አሜሪካ እንደዚህ ያመጧቸው ብለህ ነው ያመንክ፣ እሱን እየነገርከኝ ነው። Okay, that's fine። ግን እንዲሁ ነው የሚመጡ አካላት trend አለው፣ ልምድ አለው። ለዛ እኮ ነው አሁን አማራ ብሔርተኛ ወጥቶ ስለ Ethiopianist የሆነ ነገር የሚናገረው። ግንቦት ሰባት ከዚህ በፊት የሰራውን ስራ ያውቃል። ያ ነገር ሊደገም ነው። ያ እንዲደገም አንፈልግም ነው።
እንዳይደገም እኮ ጊዜ ስጡኝ፣ ራሴ በራሴ ውስጥ ያለን ተማክሬ ነው መልስ የምሰጥ ነው እኮ ያለ እስክንድር።
እሱን ነዋ የምነግርህ። አሁን ጊዜ ስጡኝ የምትለው ከምን አንጻር ነው? ያለ ቅድመ ሁኔታ ነው ጊዜ ስጡኝ የሚለው?
ቅድመ ሁኔታም እኮ ለማስቀመጥ እኮ ወንድሞቹ ጋር መመካከር አለበት።
ንግግር accept ማድረግና አዳምጠኛ
ሁኔታው እንዲያስቀምጠው ቅድመ ሁኔታውን ማን ይቀበለዋል? እስኪ ንገረኝ።
አሁን እየነገርኩህ ነው። ንግግርን አሁን ለንግግር ዝግጁ ነኝ ማለትና ጊዜ ስጡኝና ዝግጁ ነኝና ቅድመ ሁኔታ አለኝ ለመነጋገር ማለት ይለያያል።
እኮ ማንኛውንም ውሳኔ እስክንድር ቢወስን ኑሮ እንደዚህ ማድረግ አለብኝ ቢል ማን ይቀበለዋል?
እሱን ነዋ የምነግርህ ነገር።